ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ፣ እንደምን አላችሁ? በክፍል 14 የቻይነኛ ቋንቋ ትምህርት ላይ ጠቃሚ ጠቃሚ የሚባሉ word ኦችን እንዲሁም በክፍል 14 ብቻ ሳይሆን በ13ም ከአንድ ጀምሮ ባሉት ያየናቸው ብዙ word ኦች አሉ። እንግዲህ ውድ ቤተሰቦቼ፣ በዛሬው በክፍል 15 አዲስ ሌላ የቻይንኛ ቋንቋ ይዤላችሁ ነው የመጣሁት። Family keywords የሚል ነው ይዤላችሁ የመጣሁት። ማለት family keywords በ family ወይም በቤተሰብ የሰው ልጅ የዘር ሀረግ ውስጥ የሰው ልጅ የሚናገራቸው ወይም ስለ ቤተሰቡ ቤተሰቡን ለመጥራት እህት፣ ወንድም፣ አክስት፣ አጎት የሚሉትን ነገሮች ለመጠቀም የቻይንኛ ቋንቋ እንዴት ብለን ልንናገር እንችላለን? ወንድሜን ምን ልለው እችላለሁ? እህቴን እንዴት ብዬ ልጠራት እችላለሁ? አክስቴን፣ አጎቴን ምናምን የሚሉትን በሙሉ የቤተሰብን relation ወይም ደግሞ ማን ብሎ አክስት አጎትን ምን ሊጠራ እንደሚችል በቻይነኛ የሚገልጽ family keywords ነው ይዤላችሁ የመጣሁት። ወደ ዕለቱ ትምህርታችን ከመግባታችን በፊት like፣ share፣ subscribe እያደረጋችሁ ላልደረሰው አድርሱ። እናንተም በደንብ ተጠቀሙ፣ በደንብ ተለማመዱበት፣ ተጠቀሙበት፣ ታተርፉበታላችሁ እርግጠኛ ነኝ። ተስፋ ሳትቆርጡ እኔም ከጎናችሁ ነኝ። በሁሉም ነገር ላግዛችሁ። አስፈላጊ ከሆነ comment ላይ ጻፉልኝ። የማግዛችሁ ነገር በሙሉ እኔ ለማገዝ ፈቃደኛ ነኝ ማለት ነው። ስለዚህ ወደ ዛሬው ክላሳችን እንሄዳለን ማለት ነው። ስለዚህ የዛሬው ክላሳችን ክፍል 15 የቻይንኛ ቋንቋ ትምህርት ይሆናል ማለት ነው። በቻይነኛ አለ፣ በአማርኛ ሲነበብ አለ፣ በእንግሊዝኛ ሲነበብ አለ፣ ትርጉሙ አለ ማለት ነው። እና እንግዲህ ከማን እንጀምራለን? ከታላቅ ወንድም ጀምረን እስከ አክስት አጎት ድረስ እንሄዳለን ማለት ነው። ስለዚህ አሁን ታላቅ ወንድም በቻይነኛ ምን ይባላል ካልን እንግዲህ በቻይነኛ character የጻፍኩት አለ። አማርኛው አነባበብ 哥哥 ይሆናል ማለት ነው። አሁን 哥哥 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 እንግሊዘኛው አነባበብ ላይ phonetics ኡ አለ። 哥 የምትለው first tone ናት። ሌላኛዋ ሁለተኛ አለ ከጎን የተጻፈችው ደግሞ 哥 የምትለዋ ደግሞ አራተኛ tone ናት። ወይም ደግሞ phonetics ከላዩ ላይ የሆነ ምልክት የላትም ማለት ነው። ያ ማለት እንደ አራተኛ tone ቆጥረን እናነባታለን ማለት። ስለዚህ 哥哥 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 ታላቅ ወንድም ማለት ነው ትርጉሙ። እንግዲህ ታላቅ ወንድማችንን ስንጠራ ምን እንላለን ማለት ነው? 哥哥 哥哥 哥哥። ፈጠን ስናደርገው ይህን አሁን የምናገረው ይህን ያህል ቋንቋውን ስትናገሩት የሚጎተት አይደለም፣ ግን ስትናገሩት ቋንቋውን 哥哥 哥哥 ትላላችሁ ማለት ነው። ሌላኛውና ሁለተኛው 弟弟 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 弟弟። አሁን ይሄ 弟弟 የሚለው 弟弟 ስንል አራተኛ አራተኛ tone ነው። የእንግሊዘኛ ማለት የቻይንኛ character አጻጻፉ ላይ አለ። በአማርኛ አነባበቡ ላይ የጻፍኩላችሁ አለ። በእንግሊዝኛ አነባበብ ላይ የጻፍኩላችሁ አለ። ከታች ደግሞ ትርጉሙን ጽፌላችኋለሁ ማለት ነው። ስለዚህ ታናሽ ወንድም በቻይንኛ ምን ይባላል ብለን ብንጠየቅ ወይም ደግሞ ያንን ታናሽ ወንድማችንን በቻይንኛ መጥራት ብንፈልግ 弟弟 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 እንላለን ማለት ቁርጥ ቁርጥ አድርገን ፈጠን ብለን ስንለው 弟弟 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 እንላለን ማለት ነው። 我的弟弟 我的弟弟 የኔ ታናሽ ወንድም ብል አሁን 我的弟弟 ማስተዋወቅ ብንፈልግ እሱ የኔ ታናሽ ወንድም ነው ብንል 我的弟弟 እንላለን ማለት ነው። የኔ ታናሽ ወንድም ነው ብለን መናገር እንችላለን ማለት ነው። ስለዚህ ባጭሩ 弟弟 弟弟 ማለት ታናሽ ወንድም ነው ማለት ነው። ሌላኛው እንግዲህ ታላቅ እህት በቻይንኛ ምን ይባላል? ወይም ደግሞ ታላቅ እህታችንን ምን ብለን ልንጠራት እንችላለን? ወይም ደግሞ የሌላን ሰው ታላቅ እህት ትልቅ እህቱ ናት ብለን ልንጠራ የምንችለው በቻይንኛ እንዴት ነው ብለን ብንጠይቅ ወይም ደግሞ ብንጠየቅ 姐姐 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 እንላለን ማለት ነው። 姐 የሚለው third tone ነው ማለት ነው። ወይም phonetics ኡ ሶስተኛ phonetics አለው ማለት ነው። 姐 የሚለው የሚለው ግን አራተኛ tone ነው ያል ቁርጥ ያለ ነው። ምክንያቱም እንደነገርኳችሁ ነው። 姐 የሚለው ወይም ደግሞ ከላዩ ላይ ምንም አይነት phonetics ከሌለ እንደ አራተኛ phonetic ወይም እንደ አራተኛ tone እናነበዋለን ብለን በ phonetics class ኣችን ተማምረናል። ስለዚህ 姐姐姐姐 ስንል ታላቅ እህት ማለት እንደሆነ እናውቃለን ማለት ነው። ስለዚህ አሁን 姐姐 የኔ ታላቅ እህት ናት ብንል 我的姐姐 እንላለን ማለት ነው። 我 የሚለውን ደግሞ በባለፈው class ኣችን third tone ነው ያለን ብለን ተማምረናል ማለት ነው። ስለዚህ 姐姐 ማለት ታላቅ እህት ነው ማለት ነው። እንግዲህ ታላቅ እህት የሚለው በቻይንኛ 姐姐 ነው ብለን ካወቅን ወይም ደግሞ ከተረዳን ታናሽ እህት በቻይነኛ ምን ማለት ነው የሚለውን ለመረዳት ደግሞ 妹妹 እንላለን ማለት ነው። 妹妹妹妹 አሁን አነጣጥለን ስናነባቸው ቁርጥ ቁርጥ ያለ ወይም ደግሞ አራተኛ tone ነው ማለት ነው phonetics ኡ። ስለዚህ 妹妹 እንላለን። 妹妹 ካል 妹妹 የሚለው አራተኛ tone አለው ማለት ነው። ስለዚህ ሌላኛዋ 妹 የምትለው ከጎን ያለችዋ ደግሞ አራተኛ tone ናት፣ ግን phonetics አልተጻፈባትም ማለት ነው። ይሄ የ phonetics ሕግ ስለሆነ ካልተጻፈበት እንደ አራተኛ እናነበዋለን ማለት ነው። ስለዚህ 妹妹 ብንል ታናሽ እህት ወይም ደግሞ ታናሽ እህቴ የሚለውን ትርጉም ይይዛል ማለት ነው። እስኪ አብረን እንበለው ውድ ቤተሰቦቼ፣ 妹妹妹妹妹妹妹妹妹妹። ስለዚህ 妹妹 እንላለን ማለት ታናሽ እህት ማለት ነው ትርጉሙ ማለት ነው። ሌላኛው አጎት የሚለው በቻይና ቋንቋ አጎት ሁለት አይነት አጎት አለ። ማለት አሁን ለምሳሌ እኛ የእናታችንን ወንድምም አጎቴ ነው የምንለው፣ የአባታችንን ወንድምም አጎቴ ነው የምንለው። በቻይነኛ ግን የእናቴ አጎት የሚለውን ሌላ፣ የእናቴ ወንድም ሌላ ቋንቋ ነው፣ የአባቴ ወንድም ሌላ ቋንቋ ነው ማለት። ስለዚህ የመጀመሪያው ማለት ከአጎቶቹ የመጀመሪያው እንግዲህ የወንድ አጎት ወይም የአባቴን ወንድም በቻይነኛ ምን ይባላል ብንል 叔叔叔叔叔叔叔叔叔叔 እንላለን ማለት ነው። 叔叔 ሹ ስንል first tone አለው፣ ሹ ስንል ቁርጥ ያለ አራተኛ tone አለው ማለት። ስለዚህ 叔叔 እንላለን ማለት ነው። 叔叔 የአባት ወንድም ለእኔ አጎቴ ነው ማለት፣ የአባት ወንድም በቻይነኛ 叔叔 ይባላል ማለት ነው። ስለዚህ እስኪ አብረን training እናርግ። 叔叔叔叔叔叔叔叔። እንግዲህ ሹ የሚለው ቁርጥ የሚል ነው ያለው፣ ያኛው የመጀመሪያው first tone አለው ማለት። ስለዚህ 叔叔 እንላለን ማለት ነው። በቻይንኛ እንደዚህ የሚል ትርጉም ይሰጠናል ማለት ነው። ሌላኛው እንደነገርኳችሁ የእናቴ ወንድም ማለትም አጎቴ ማለት ነው። በእናቴ በኩል አጎቴ የሆነው ሰው በቻይነኛ ምን ይባላል ስንል ይህንን ቃል የእናታችን ወንድም አጎቴ ብሎ ለመጥራት የግዴታ ይህን ቃል ማለት መቻል አለብን። ያለዛ የእናታችን ወንድም ቻይና ቢሆን ልንጠራው የምንችለው በዚህ ቋንቋ ነው ማለት ነው። እንግዲህ አጎቴ ብለን 舅舅舅舅舅舅舅舅舅舅舅舅 ቁርጥ ቁርጥ አድርገን እንጠራዋለን ማለት ነው። ስለዚህ እስኪ አብረን እንለማመደው። 舅舅舅舅舅舅舅舅 እንላለን ማለት ነው። የእናት ወንድም ወይም ደግሞ የእናቴ ወንድም አጎቴ እንላለን ማለት ነው። ሌላ በእናቴ በኩል አክስቴ ወይም የእናቴ እህት አክስቴ ብዬ ለመጥራት ምን ብዬ መጥራት አለብኝ ካልኩኝ አሁንም 阿姨阿姨阿姨 እንላለን ማለት ነው። አ የምትለው first tone አላት። ይ የምትለው ደግሞ second tone አላት ማለት ነው። ድምፁ ይ የሚለው ከታች ወደ ላይ ይወጣል ማለት ነው። አ የሚለው ግን first tone አለው፣ ድምፃችን ቀጥ ብሎ ይሄዳል ማለት ነው። ስለዚህ 阿姨阿姨 ካልን ያንተ ወይም ያንቺ የእናትሽ እህት ለአንቺ ደግሞ አክስትሽ፣ በእናትሽ በኩል የምትዘመድሽ ወይም በእናትህ በኩል የምትዘመድ አክስት መሆኗን እናውቃለን ማለት ነው። አለዛ አክስቴ ብትል የሆነ ነገር ብታጠፋ የእናትህ ይሁን የአባትህ አይታወቅም ማለት ነው። ስለዚህ የግዴታ 阿姨 ካልክ የእናትህ እህት መሆኑ ይታወቃል ማለት ነው። እስኪ አብረን training እናደርገው። 阿姨阿姨阿姨 እንላለን ማለት ነው።
የአባቴ እህት አክስቴ በቻይንኛ ምን ብዬ መጥራት አለብኝ? ምናልባት የኔ አክስት ቻይናዊ ልትሆን ብትችል፣ እንግዲህ የአባቴ እህት ቻይናዊ ብትሆን እንዴት ነው ልጠራት የምችል በቻይንኛ ካልኩ፣ 姑姑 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 እንላለን ማለት ነው። 姑 የሚለው first tone ያለው፣ 姑 የሚለው ግን አራተኛ ነው tone ኑ ማለት ነው። ስለዚህ የአባት እህት አክስት ትባላለች ማለት ነው። ትርጉሙን ከታች ነው የጻፍኩላችሁ ማለት ነው። ስለዚህ 姑姑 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 姑姑። እስቲ 姑姑 በሉ አብራችሁ፣ አብረን training እናደርግ። 姑姑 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 እንላለን ማለት ነው። ስለዚህ ይህንን የመሰለ ትርጉም አለው ማለት ነው። ስለዚህ የእናታችሁን ወይም የአባታችሁን እህት፣ ወንድም፣ አክስት፣ አጎት ስታገኙ አሁን በነገርኳችሁ ቋንቋ እየጠራችሁ እንድትለማመዱ፣ ቋንቋውን እንድትይዙት ይረዳችኋል እና በደንብ አድርጋችሁ ተለማመዱ። ሕፃናት እህት ወንድሞች ላላችሁ በጣም ይጠቀሙበታል። ለነሱ እንድታሳዩቸው ማለት እፈልጋለሁ። በድጋሜ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ውድ ቤተሰቦቼ፣ አዲስ የገባችሁ ደግሞ ወይም አዲስ የምታዩት ካላችሁ ከመጀመሪያው ጀምራችሁ እያንዳንዱን ነገር እንድታዩ እፈልጋለሁ። ከዛ በተጨማሪ ደግሞ ሙሉውን ማየት መቻል አለባችሁ ማለት ነው። ምክንያቱም detail ጊዜ ሰጥቶ የሚማሩት ትምህርት ነው ቻይነኛ እንጂ በትርፍ ሰዓት ብቻ የሚማር አይደለም። በእርግጥ ሰዓት ሰጥተን የግዴታ 1 ሰዓትም ሊሆን ይችላል፣ 2 ሰዓትም ሊሆን ይችላል። ሰዓት ሰጥተን የምናነበው ከሆነ፣ በእርግጠኝነት የምንለማመደው ከሆነ ልንይዘው እንችላለን። አለዛ ግን እንደ ዩቲዩብ ወይም ደግሞ እንደ ቲክቶክ scroll አድርገን የምናልፈው ከሆነ ቻይነኛ ቋንቋውን በቀላሉ ልንለምድበት የምንችልበት ምንም አይነት አማራጭ አይኖርም ማለት ነው። ስለዚህ like፣ share፣ subscribe እያደረጋችሁ እናንተም ደጋግማችሁ ደጋግማችሁ ቪዲዮውን በማየት እንዲሁም ደግሞ በማውረድ በደንብ ተለማመዱ። አብረን ውጤታችንን እናያለን ማለት ነው። ሳምንት በክፍል 16 እስከምንገናኝ መልካም የስራ ዘመን ይሁንላችሁ። መልካም ትምህርት ይሁንላችሁ። ለተማሪዎቹም ለእረፍት ላላችሁ መልካም እረፍት። በሌላ class እስከምንገናኝ ሀገራችንን ሰላም ያድርግልን። መልካም ሳምንት ይሁንላችሁ። Bye bye።